አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለሁ። እመኚኝ ያልኩሽ እውነት የምር ነው ወድሻ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰብ እንዴት ናችሁ? ሰላም ነው ያለን? አልሐምዱሊላህ። እንግዲህ ከሚዲያ የለንም፣ ጠፍተን ጠፍተን ነው ብቅ የምንለው። አጋጣሚ ደግሞ ዛሬ መጥቻለሁ። ሶፊም አለች የለችም ነው አለችም ነው የሚባለው። ለማንኛውም እስኪ ሶፊን ዛሬ የሆነ ነገር ሊጠይቃት ሲባል አሁን ነው አብረን ከውጭ የገባ ነው። ነገር ግን እሷ ከሱቅ ይዘን የመጣነው ቃል እያስተካከለች ነው። መጥበቅ ናት ወይም ማድ ቤት ውስጥ ናት። እና እኔ ቶሎ ብዬ ነው ጀዋሌ ላይ የምቀርጸው። አሁን ስትገባ የሆነ ነገር የሚጠይቅሽ ነገር አለ ቢያስቀምጬ አፋጥጣታለሁ። ምን እንደምትል አብረን እናያለን። የሚላትም ደግሞ ሁለተኛ ልጅ ማርገዝ አለብሽ እላታለሁ። ከዛ በኋላ ፍቃደኛ ነች አይደለችም አብረን እናያለን። በነገራችን ላይ ርስቅ ልጅ ካለ ልጅ ሲመጣ ከርስቁ ነው የሚባለው። እውነት አምኛለሁ። በፊት አባባል ይመስለኝ ነበር። ምክንያቱም ጥሩ የሚሰራ የነበረው ስራ አሙሪን ከሸኘሁት በኋላ ሰውላ ጓደኞቼ እየሰሩ ስራ በእኔ ገግሞብኛል። ግራ የሚያጋባ ሁኔታ። አሁን እኔ ከበፊት ከምሰራው ግማሹን ሲሆን ሩቡን ነው የሚሰራው። ወላሂ ሀቂቃ ሩቡን፣ ግማሹን ሲሆን የግማሹን ግማሽ ሩቡን ነው የምሰራው። ግን ስራው እንደዛው ነው ማለት በፊት ረዥም ጠዋት ወጥቼ እስከ ማታ በደንብ ሰራ ነበር። ያ አቅም አንሶኛል። በወጣሁበትም ሰዓት አይሳካልኝም፣ ስራው ጠሞብኛል። እና ለማንኛውም እስኪ የሚመጣውን ልጅ እፈልገዋለሁ። መውለድ አለብሽ እላታለሁ፣ ማርገዝ አለብሽ እላታለሁ። ምን እንደምትል አብረን እናያለን። ስለጠፋን ይቅርታ። ከቻላችሁ subscribe በማድረግ ተባበሩን። ኢንሻአላህ ከአሁን በኋላ ዘውትረን ለመምጣት እንሞክራለን። እና አሙሪም ደግሞ አገር ከሄደ በኋላ እንደ ከሳ፣ እንደ ደከመ፣ እንደ ጠቆረ፣ እንደ ተራበ፣ እንደ ተጠማ ታውቃለች። በዛ አንጻር ዛሬ ደግሞ አይ ከአሁን በኋላ ልጅ አልፈልግም ትላለች ወይስ እንደምትልና ለማርገዝ ፈቃደኛ እንደምትሆን እንጠይቃታለን። እስኪ አብረን እናያለን። አሁን እኔ ቶሎ ብዬ ነው እየቀረጽኩ ያለሁት። ይህንን ካሜራውን አስተካክዬ አስቀምጠዋለሁ። ካሜራ normal የሆነ ነገር የሚጠይቅሽ ነገር አለ ብዬ ነው ካሜራውን እያየች ነው የሚጠይቃት። እና አሁን እኔ እንደገባው እሷ እቃ እያስተካከለች ነው። ይህን ሀሳብ መጥቶልኝ ሀሳቡ ለ prank ምናምን አይደለም። ሀቂቃ እኔ ልጅ እንዲወለድ ፈልጋለሁ። ከዚህ በፊት ደግሞ አርግዤ አገር ሄዳለሁ፣ ከዚህ ሀገር ለመውጣት ስንል ስንዘጋጅ ነው ማርገዝ አለብኝ ምናምን እያለች ነበር። አሁን ይሽም አልሽም ማርገዝ አለብሽ እላታለሁ። ምን እንደምትል አብረን እናያለን። አሁን ስልኩን አስቀምጠዋለሁ። ከዛ ትመጣለች። ካልመጣችም ሄጄ እጠራታለሁ። ስልኩን ፊት ለፊት መቀመጫው እንጨቱ ላይ ሰቅለዋለሁ። ለማንኛውም እንዴት ናችሁ? ሰላም ነው? እስኪ ምን ትላላችሁ? ትስማማለች አትስማማም? ቪዲዮን ሳትጨርሱ ሳታዩት የእናንተን ሀሳብ comment ላይ አስቀምጡ። ለማርገዝ ፈቃደኛ ትሆናለች አትሆንም? አብረን እናያለን። ሰላም። አሁን ስልኩን ላይ አስቀምጠውና የሆነ ቦታ ከዛ በኋላ እሷን ጠራታለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ሶፊ ገብታለች። ቀና በይ። ዛሬ ቀለል ወይም ከበድ ያለ ጥያቄ ነው የምጠይቃት። ቀላል ነው፣ ሴቶች የምትወዱት ጥያቄ ነው። ለወንዶች ትንሽ ትንሽ አይ እንረጋጋ እንጠብቅ የሚያስብል ወንዶች ቢሆኑ ለሴቶች የሚስማማ ጥያቄ ነው። የሶፊን መግቢያ ላይ እንዳልኳችሁ ምን እንደምትል አብረን እናያለን። Wow ማሻላ፣ አንቺ እንቁላል ሆነሻል።
ኧረ እባክህ ተው እንጂ።
እና ለማንኛውም ለማንኛውም ሶፊ መታለች።
እንዴት ነው ነገሩ? ጋር እንደምጠይቀኝ እኔ ነው።
ሶፊ መታለች። እንግዲህ እንደምታያት ነው። ማሻላ ብዙ አልከሳችም። እኔ ነኝ የከሳሁት። እስከ ቅድም ያልኳችሁን ነገር አሁን እንጠይቃታለን። ምን ያህል ፈቃደኛ ትሆናለች አትሆንም፣ አብረን እናያለን።
ቅድም ያልካቸው ነገር አልክ።
ካላስ አንቺ የሚመለከት አይደለም።
ተገናኝታችሁ ነበር እንዴ ቅድም?
አይ የሆነ ትንሽ የአንድ ደቂቃ ቪዲዮ ተቀምጧል። ለዛ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እስቲ ጥያቄው አብረን እንሰማዋለን። ጥያቄው ደግሞ ምን እንደሆነ እኔ አላወቅኩም። እንግዲህ ለሴቶች የሚመች ጥያቄ እስከ ዛሬ ድረስ እኮ የሴቶች ምቹ የሆነ ጥያቄ ነው አይቼ አላውቅም። እና አባወራው ጥያቄው ምንድን ነው?
አባወራ አባወራ።
ጥያቄዎት ምንድን ነው?
እግሬን እሺ።
እንደ ቻይናዎች
እና እንዳሰብሎ የተበሰበሰች እግር። እንዴት ነሽ ሶፊ?
አለሁልህ።
በነገራችን ላይ የሆነ ጥያቄ ሊጠይቅሽ ነው።
እስኪ ጥያቄው ምን ይስማማሻል? ከተስማማሽም አሪፍ ነው፣ ካልተስማማሽም ችግር የለም። ጥያቄው በጣም ቀላል ነው።
እሺ ጥያቄው
የሚታየው ለአንቺ የሚስማማሽ ነገር ነው። ለእኔም ደግሞ ብዙም ባይሆን ለእኔም ያው 50 እንደዛ።
ከ150 የሚሰጠው ጥያቄ። እሺ።
50ው ግማሽ ይስማማል፣ ለአንቺ ግን ሙሉ በሙሉ ይስማማሻል ብዬ አስባለሁ። እና አሁን ምንም ተረት ተረት ወሬ አያስፈልግም። አሁን አንቺን መጠየቅ የሚፈልገው የተሻለ ደረጃ እንደየሆነ ጥሩ ስራ እንሰራለን፣ በትንሽ ጊዜ ሰርተን ሀገር እንገባለን ብለን ነው ልጁ አሙሪን ያላክ ነው። አላህ ባለበት ሰላም አድርገውና አሁንም ቢሆን አሁን ግን ድጋሚ አሁን እኔ ያሰብኩት ሀሳብ ምንድን ነው? አሙሪ ከሄደ በኋላ ታውቂያለሽ፣ በፊት ከምሰራው ስራ ግማሽ ሲሆን ሩቡን ነው የምሰራው። ስራ ጭር ብሏል። ፀሐይ እየጠጣው ብቻ ነው የምመለሰው። ተቃጤ ተቃጤ ነው የምመለሰው። በዚያ የተነሳ እንደውም ልጅ ከነርስቁ ነው የሚባለው፣ የኔ ርስቅ አሙሪ ይዞት ነው የሄደው በሚለው ሀሳብ
እንደሚያግዝህ እንደነበር ተረድተሃል።
ወላ ሀቂቃ አዎ። ምክንያቱም ስራው አሁን ጓደኞቼ በተወሰነ percent ይሰራሉ፣ ግን እኔ ነኝ ከጓደኞቼ በታች የምሰራው። እንግዲህ የኔ እንጀራ አይሻገትም እንደሚባለው ዝም ብዬ አመስግኜ እየገባሁ ነው። ለማንኛውም አሁን ሀሳቤ ምንድን ነው? የሆነ ነገር አመቻችተን አብረን እንገባለን የሚባለው ነበር ሀሳብ ነበረን፣ ልጁን እሸኝ ነው። ነገር ግን አሁን ያመጣሁት ሀሳብ ምንድን ነው? የልጁ ነገር የመጀመሪያ ሀሳብ እንዳለ ሆኖ አሁን በአቋራጭ እኔ ሌላ ሀሳብ ለመመጣልኝ ነገር ድጋሚ አንቺ ማርገዝ አለብሽ የሚለው ነው።
ጥያቄ ይሄ ነው።
ምን ነው?
እንደገና ማርገዝ አለብሽ። አሙሪ ልክ በምን ሁኔታ እንዳለው ታውቃለህ?
እና
አሙሪ በምን ሁኔታ ነው እዛ ያለው?
እድሜሽ እየቆጠረ ነው።
ይቁጠራ።
በዚህ ጊዜ 40 55 ነው 45 የሚባለው ቀርቶ 37 ላይ ነው የምታቆሙት።
ይቁጠር። ልጅ ወልጄ
አንቺ ድርዘና እንትን ለማቆም 2 ዓመት ምናምን አለሽ። 35 ሞልቶሻል። 37 ላይ ታቆሚያለሽ።
አንተ ነህ እንደ ድን በቁጥር ያስቀመጥከልኝ።
ስለዚህ አሁን ቀልድን ተይውና ሀቂቃ አብረንም ገባን ወይም ደግሞ አንቺ አርግዘሽም ገባሽ።
እሺ
እዚህ ነገር ደግሞ አብረን የተወሰነ ጊዜ እናሳድገው። አሙሪ ይጎዳል፣ ይህ ግልጽ ነው። ግፋ ቢል ከሁለት አንዳችን እንኳን በጊዜ ብንሄድለት የተሻለ ነው። አሁን 3 ዓመትም እያለ አልፎታል አይደል? ረመዳን 3 ዓመት አልፎታል።
ከተወለደ ነው ከሄድ አይደለም።
3 ዓመት ስላለፈው ከ4 ዓመት ከሞላው ትምህርትን መግባት አለበት የፈለገም ቢሆን خلاص። ስለዚህ እሱንም እድል እንትን ማድረግ የለብንም። ወይ ትገባለሽ ወይ እገባለሁ፣ እሱ ችግር የለውም።
እኔ እገባለሁ፣ እሱ ግድ የለም።
ይህንም ልጅ ለእኔ ትሰጪና እኔ ይዤው እገባለሁ፣ ከእነሱ ጋር እዝናናለሁ። እና ለማንኛውም አሁን ያሰብኩት ሀሳብ ግፋ ቢል 9 ወር ብዙ ጊዜ ነው። 9 ወር ላይ በ9 ወር አይደል የሚወለደው?
ልጅ እኮ እንደታሰበ ሁሉ ልጅ እንደ ማንኛውም ልጅ በእድሉ ነው በሪስቁ ነው የሚወለደው ልጅ።
አሁን የሚወለደው 9 ወር ነው።
አዎ።
ከአሁን በኋላ 9 ወር ብዙ ነው። ግፋ ቢል 8 ወር እንደዛ ሲሆነሽ መንገዱ ክፍት ከሆነ ትሄጃለሽ።
እዚህ ከሆነ
እዚህ ከሆነ ደግሞ ወልደሽው ተረጋግተሽ ትሄጃለሽ። ስለዚህ ይህ ሀሳብ ይስማማሻል አይስማማሽ?
አይስማማኝም።
እርግጠኛ ነሽ? እድሜሽን አስበሽበታል?
አዎ አስቤበታለሁ።
35 ሞልቶሻል።
እኔ ወልጄ ልጆቼ ከሚንከራተቱ
35 ሞልቶሻል። 2 ዓመት ነው የቀረሽ።
ኧረ 45 ነው።
خلاص።
45 ዓመቴ ነው።
خلاص። ለማንኛውም
ጥያቄ ልጅ ውለጂ ነው።
ውለጅ አይደለም እንውለድ ነው። አንቺ ብቻሽ አይደለም የምትወልጂው፣ የኔም ዋጋ አለበት፣ የኔም ድካም አለበት።
ጥሩ ሀሳብ ቢሆንም ይኸውልህ እኔ እንዳረግዝ ልጅ ከፈለክ ሀገር ልንሄድ ተስማምተህ አንዱን እዚህ ይዤ እቀመጣለሁ አንዱ እዛ ይጎዳል ምናምን የሚባለው ነገር ሀሳብ እኔ አይመቸኝም።
እሺ።
አዎ እና ደግሞ በመሀል የሚፈጠረው አይታወቅም፣ አላህ ነው የሚያውቀው። ስለዚህ እኔ አርግዤ አንድ ላይ ልጆቼን ሰብስቤ መያዝ ነው እንጂ አንድ እዚህ ይዞት መቀመጥ አንድ እዛ ማሰቃየት ይሄ አይሆንም።
خلاص አሁን በዚህ ሰዓት ለማርገዝ ፈቃደኛ ነሽ?
እርግጠኛ ሆነህ በመሄዴ እርግጠኛ ሆነህ
خلاص ትሄጃለሽ እኮ አሁን ለምሳሌ
ካወሰን ችግር የለውም።
አሁን አይደለም የምትሄጂው፣ ለመውለድ 1 ወር 2 ወር ሲቀረው ባለው ጊዜ እንዴት 7 ወር ከሆነሽ መሄድ አይችልም?
አይቻልም መብረር። እርጉዝ እኮ አይፈቀድም። እንደዚህ ሊወልዱ ከደረሱ በኋላ መብረር አይችሉም።
ሰባተኛው ላይ አይችልም?
አይቻልም። ወደ እንደገፋ
خلاص በ6 ወር ጠበበ ደግሞ።
خلاص እዚህ ወልደሽው ከወለድሽ በኋላ በማንኛውም ሰዓት መሄድ ትችያለሽ። አቅፈሽው ችግር የለም።
እሱ ችግር የለም። በአንድ ወር መሄድ ይቻላል።
خلاص በቃ እንደዛ ከሆነ እስኪ ቤተሰቦች እናንተ መች መሄድ እንዳለባት አሳውቁን። እሷ የምትለውን ሰምታችኋል። ያኛው እዛ እየተጎዳ እኔ እዚህ ሌላ ወልጄ አላሳድግም ነው የምትለው። እኔ ደግሞ ብትሄድም ቅር አይለኝም፣ ችግር የለውም። አሙሪም ትምህርት የሚጀምርበት ሰዓት እየደረሰ ስለሆነ በመሄዱ አስማማለሁ።
ገና 4 ዓመት አልሞላውም እኮ አሙሪ።
እና አሁን እኮ የፈለገን ቢሆን ትምህርት ቤት የሚውልበት ጊዜ ነው። 4 ዓመት ሲሞላው መሄድ አለበት።
ከህፃንነቱ ጀምሮ ነው እስከ እንደ አስተዳደጉ ነው ልጅ።
ከ4 ዓመቱ ጀምሮ ትምህርት ቤት መሄድም አለበት። እዛ ቁርአንም ደግሞ ማስቀረት መቻል አለብን፣ ግዴታችን ነው። ለማንኛውም እስኪ
ከላክ ነው ደግሞ አመት አልሞላውም።
ኢንሻአላህ ሶፊ፣ ያው ሴቶች እኮ ለማርገዝ ችግር የለባቸውም። እኛ ነን እንጂ ትንሽ
ጥያቄውን ሀሳቡን አምጥተህ ሲያበቃ
እኔ መጀመሪያ ተናግሬያለሁ። ፍቃደኛ ትሆናለች አትሆንም፣ ግን ፍቃደኛ እንደምትሆኝ እርግጠኛ ነበርኩ። ግን አገር መሄድ የሚባለው ነገር ነበር። ለማንኛውም ችግር የለም። እኔም እንድትሄጂ ፍቃደኛ ነኝ። እንዲህ ከአሁን ከዛሬ ጀምራችሁ 9 ወር መቁጠር አለብን። ሶፊ ሁለተኛ ልጅ ትወልዳለች ብዬ አስባለሁ።
9 ወር መቁጠር አለብን።
እና ለማንኛውም ኢንሻአላህ خلاص ሀገር እሷ ትሄዳለች፣ እኔ እዚህ ነው የምሆነው። እኔን አትፈልጊኝም።
አንተም ትሄዳለህ ከእኔ ጋር።
ለምን?
አብረን ነው የምንኖረው።
ሁለታችን ሄደን የኢትዮጵያ ኑሮ አንዳችን ሄደን ነው check ማድረግ አለብን መጀመሪያ።
ምንድን ነው check የምናደርገው?
ሁለታችን ሄደን እዛ ጋር ምንድን ነው?
አዲ የኢትዮጵያ ሰው እንደሚኖር እንኖራለን።
እሱ ችግር የለም። አንቺ ትሄጃለሽ፣ አየሩ ከተስማማሽ፣ አንቺ ፎቶ ሊከሽልኝ ቪዲዮ አይቼሽ ምናምን ጥሩ ሁኔታ ላይ ካለሽ እመጣለሁ።
በእኔ ፎቶ ነው አምና እና ራሴን በደንብ እጠብቃለሁ።
خلاص ችግር የለም።
ምንድን ነው እንዳልቀንስ ኪሎ ምናምን እንዲያምርብኝ ከፀሐይ ራሴን እጠብቃለሁ።
ስለዚህ
ገንፎ እየሰራ እበላለሁ።
ሁለታችንም በአንዴ ከገባን ጥሩ አይሆንም። ለማንኛውም ችግር የለም። ወልደ ነው መግባት አለባት ወይስ አሁን እኔ 7 ወር 8ኛ ወር መጨረሻ ላይ ትሄዳለች የሚል ሀሳብ ነበር።
አንድ ጥያቄ ግን አለ። የሳውዲ ወንዶች እንዴት ነው ሚስቶቻችሁን ልካችሁ እናንተ ከኋላ የምታገቧት ነገርስ? ጥያቄ ምልክት ሲቀመጥ።
እና አንቺ ልጆችሽ ወይስ እኔን መጠበቅ ነው የሚበልጥብሽ?
አረ ልጆቼ።
خلاص እኛ
አንተ ነገ ሄደህ ሌላ ለምታገባው ልጆች አንድ ነገር ቢሆንስ?
خلاص ስለዚህ እሱ ዝም በይ።
ልጆቼ።
ሰው ወንድ የሚባለውም ተይውና ለማንኛውም እኔ 1 ወር 2 ወር ሲቀረው ትሄዳለች ብዬ ነበር። እሷ ግን እርግዝና ከታወቀ በኋላ መሳፈር አይቻልም ብላለች።
አባባል ያሳፍራሉ እንዴ?
خلاص
እንጠየሩ አይቻልም ሲባል የሰማሁት።
خلاص ችግር የለውም። እዚህም ወልደሽ ቢሆን ትሄጃለሽ። አሙሪ 4 ዓመት ሲሆን ትምህርትን መቀጠል መጀመር አለበት። ቁርአንን መቅራት አለበት። እሷ ትሄዳለች። ወልደህ ትሂድ ወይም ደግሞ 6 ወር በጣም ቅርብ ነው። ወይም ደግሞ ሳትወልድ በጊዜ ትሂድ፣ አርግዘ በጊዜ መሄድ አለባት። ኢንሻአላህ ደግሞ ዱዓ እያረኩ ነው።
አብረን እንሄዳለን።
ሁለት ነው የምታረግዘው።
ለአላህ ደግሞ ምን ይሳነዋል?
አሁን ላውራበት አታቋርጪ።
ቆይ ርስቅ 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 ባላህ እጅ ነው እና
አሁን ላውራበት ሁለት ነው ዱዓ እያረኩ ነው። ሁለት ነው የምታረግዘው። እኔ አሁን ያልወሰንኩት ነገር ከመውለዷ በፊት ትሂድ በጊዜ እርግዝና ሳይታወቅ መሳፈር ግዴታ ነው ብለኛለች። እኔ የማውቀው ነገር የለም። ከመውለዷ በፊት ነው መሄድ አለባት ወይስ ወልዳ ከዛ በኋላ ትንሽ ሸንቀጥ ብላ ድጋሚ ረግዛለሁ ካልሽ ደግሞ ከባድ ነው። 3 ዓመት ነው የሚፈጀው። ስለዚህ ለማንኛውም ወልዳ ወይስ ከመውለዷ በፊት ነው መሄድ አለባት የሚለው ነገር እስኪ የውስንበት እናሳውቃችኋለን። ከአሁን በኋላ ሶፊ ነፍሰ ጡር ለመሆን ሙሉ በሙሉ ፍቃደኛ ናት። ዳይ ወደ እርግዝና። ለማንኛውም እናመሰግናለን። ይህን ይመስላል እንግዲህ ዱዓ አድርጉልን ያለው ነገር እስኪ እናሳውቃችኋለን።
ጥያቄ እኔ ግብዳ ምናምን መስሎኝ የጠበቅኩት።
አይ እኔ ይህ ነገር ከባድ አድርገው ነበር። እሷ ግን ለእሷ ቀላል ነው በቃ።
እኔ ምንም ይሁን ምንም ከልጄ ወስዶ የሚጨምረኝ ነገር ብቻ ይሁን ችግር የለም።
ግን በዚህ ሰዓት ይህን ሀሳብ ለማርገዝ እኔ ሀሳብ እንዳለኝ ታውቂያለሽ?
አላውቅም።
አስበሽ ነበር?
አላስበውም።
እሺ፣ መች ነበር አሰብሽ ለማርገዝ?
ምክንያቱም አውቃለሁ በእርግጠኝነት በዚህ ጊዜ ስራ የለም ምናምን በቀስ የሌለ ነው። የሴትም ስራ የለም የወንድም ስራ እንደዛ ሆነዋል። እኛ ደግሞ ያው የሆነች ለውጥ ካሳየን ብለን ነበር ልጃችንን የለቀቅነው። በዚህ ሁኔታ እንደዚህ እንደሚሆንማ ብናውቅ አንለቀውም። አሙሪ ሲጀመርም ብቻ እንዳሰብነው ሳይሆን አላህ እንደፈቀደው ነው የሚሆነው። ርስቅ በአላህ እጅ ነው ያለው። ግን ይሄን ሀሳብ በዚህ ሰዓት ታቀርባለህ ብዬ አላሰብኩም።
ደስ ብሎሻል?
አዎ፣ ኢትዮጵያ መሄድ ከሆነ ተስማምቻለሁ።
خلاص ኢንሻአላህ ከአሁን በኋላ ታረግዛለች።
እና በያላችሁበት አላህ ይጠብቃችሁ።
9 ወር ጠብቁና ልጁን የት ደረሰ ወንድ ነው ሴት ነው አብረን እናያለን። ኢንሻአላህ ማንታ ይሆናል ብዬ አስባለሁ። ሁለት ነው የሚሆኑት፣ ወንድና ሴት ሆናሉ ብዬ አስባለሁ።
ሴት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።